ኢትዮጵያ ጠበቃም አቃቤ ሕግም የሆነችበት የኤርትራ ጉዳይ በሬሞንድ ኃይሉ። ኢትዮጵያ ራሷ ታግላ ራሷ የተሸነፈች ብቸኛዋ ሀገር ትመስለኛለች። ለዓመታት ኤርትራን ለማሽመድመድ የሰራችው ሀገር ራሷ ተሽመድምዳ ለኤርትራ ደጅ ስትጠና ሰንብታለች። ከወራት በፊት የጸጥታው ምክር ቤት በኤርትራ ላይ የጣለውን ማዕቀብ እንዲያራዝም ከፍተኛ ሚና ተጫውቻለሁ ሲለን የነበረው የሀገራችን የውጭ ጉዳይ ሚኒስቴር ትናንት ጎረቤት ሀገር ላይ የተጣለው ማዕቀብ ተገቢ አይደለም የሚል ድምፅ ሲሰጥ ተመልክተነዋል። ይህ አይነቱ በአንድ ራስ ሁለት ምላስ የሚሉት ውሳኔ ሀገራችን አሁንም በመሪዎች ይሁንታ እንጂ በተቋማዊ አደረጃጀት እንደማትመራ ያስገነዝበናል። ከጊዜያት በፊት ማዕቀቡ እንዲራዘም በማድረጉ በኩል አመራር ሲሰጡ የነበሩት የውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ ናቸው። አንቺው ታመጪው አንቺው ታሮጪው እንዲሉት አበው ዛሬም ማዕቀቡ እንዲነሳ የተፋለመውን ተቋም የመሩት ሰው እኒሁ ግለሰብ ናቸው። አቶ ኃይለማርያም ማዕቀቡ እንዲራዘም ሲያዙት እሺ ብሎ በሚሊዮን ዶላር አውጥቶ ሎቢስት ቀጥሮ ለድል የበቃው ተቋም ዶክተር አብይ አህመድ ሲሾሙ ደግሞ ማዕቀቡ እንዲነሳ ጎትጓች ከሆነ በእርግጥም ተቋማዊ አደረጃጀቱ አጠያያቂ ነው ለማለት ያስደፍራል። በእርግጥ የውጭ ጉዳይ ሚኒስቴር መስሪያ ቤታችን በሚያደርገው ጫና ኤርትራ በማዕቀብ ጥላ ስር ብትኖርም ከዓለም ግን የተገለለች ነበር ለማለት አያስደፍርም። ለዚህ ደግሞ ዋናው ምክንያት ዓለም ከአንድ ልዕለ ሀያል ወደ በርካታ ልዕለ ሀያላን በመሸጋገሯ ነው። በዛሬው ዘመን የዓለም ፖለቲካ አሰላለፍ አሜሪካ ጋር የተኳረፈ ሀገር ብዙ አማራጮች እንዳሉት አያጠራጥርም። ኤርትራም ባለፉት ዓመታት ለስሙ በማዕቀብ ውስጥ ነበረች። ጥቅሟ ግን የተሽመደመደባት ሀገር አልነበረችም። ማዕቀቡን ተንተርሰው ምዕራባውያን ፊታቸውን ያዞሩባት የፕሬዝደንት ኢሳያስ አስተዳደር ከአረቡ ዓለም ጋር ከቀደመው ጊዜ የተሻለ ወዳጅነት በመመስረት የላቀ ተጠቃሚ ሆኖ ቆይቷል። የአሜሪካ ባላንጣ የሆነችው ኢራን በቀይ ባህር ለምትገነባው የጦር ሰፈር እጅ መንሻ እንዲሆን በማሰብ በመቶ ሚሊዮኖች የሚቆጠር ዶላርን በዛች ትንሽ ሀገር አፍስሳለች። የሀገሪቱን ቴሌቪዥን ጣቢያ ሳይቀር አዘምናለች። ሌላዋ አረባዊት ሀገር ኳታርም ኤርትራ ማዕቀቡ ከተጣለባት በኋላ ይበልጥ እየተጠናከረ በሄደው ግንኙነቷ ቢሊዮን ዶላሮችን ለፕሬዝደንት ኢሳያስ አስተዳደር አበርክታለች። እንዲህ ያለው የኤርትራና የአረቡ ዓለም ወዳጅነት ያስቀናቸው ምዕራባውያን አገራትም ራሳቸው የጣሉትን ማዕቀብ ወደ ጎን በማለት ወደ አስመራ ሲመላለሱ ኖረዋል። በአውሮፓ ግዙፍ ኢኮኖሚ የምታንቀሳቅሰው ጀርመንን ብንመለከት እንኳን አብዛኛው የውጭና ገቢ ንግዷን የምታስተላልፍበትን የቀይ ባህር ጉዳይ ፈር ለማስያዝ በተለያዩ መንገዶች ከኤርትራ ጋር ስትሰራ ኖራለች። ማዕቀቡ ሳይነሳም ወደ አስመራ በማምራት ከኢሳያስ አስተዳደር ጋር አብሮ ለመስራት ያላትን ፍላጎት አሳይታለች። የፕሬዝደንት ኢሳያስ ቀኝ እጅ የሆነው የማነ ገብረአብም ወደ በርሊን በተደጋጋሚ አምርቶ ሀገሩን ተጠቃሚ በሚያደርጉ ጉዳዮች ላይ ሲመክር ኖሯል። ኤርትራ በስም ማዕቀብ ተጥሎባታል ቢባልም በዛሬው ዘመን የዓለም ፖለቲካ አሰላለፍ የተነሳ ግን ይህ ነው የሚባል ኪሳራ የደረሰባት ሀገር አይደለችም። በተለይም ከግማሽ በላይ የሚሆነው የአውሮፓ ሀገራት የወጪና ገቢ ንግድ የሚካሄድበት ቀይ ባህርን ቁልፍ የያዘች ሀገር በመሆኗ ማዕቀብ ካልተጣለባቸው አንዳንድ ሀገራት በላይ ተፈላጊ ስትሆንም ኖራለች። ይህ ተፈላጊነቷ ደግሞ የማዕቀቡ ዋና ደጋፊ የሆነችውን አሜሪካ ሳይቀር ከውሳኔዋ አፈግፍጋ ሌላ አማራጭ እንድታስብ አስገድዷታል። በነጩ ቤተ መንግስት የአፍሪካ ጉዳዮች ረዳት ኃላፊ የነበሩት ዶናልድ ያማሞቶ ማዕቀቡ ሳይነሳ ወደ አስመራ በመሄድ ከፕሬዝደንት ኢሳያስ ጋር መምከራቸውና ከኢትዮጵያ ጋር ያለው ልዩነት እንዲፈታ ለማድረግ መጣራቸውም ለዚህ ማሳያ ነው። አሜሪካ በኢትዮጵያና በኤርትራ ጸብ የተነሳ በአካባቢው ያላትን ልዕለ ኃያልነት ቀስ በቀስ እየተነጠቀች እንደሆነ ብዙ ተንታኞች ደጋግመው ጽፈዋል። ከዚህ አንጻር ሁለቱን አገራት አስታርቆ ማዕቀቡን ማንሳትና ያለከልካይ በቀጠናው ላይ የተወሰደባትን ብልጫ ማስመለስም አንገብጋቢ የሚባል ትግበራ ነበር። ይህ አይነቱ የአሜሪካ ስሌት ኢትዮጵያና ኤርትራን ለነጩ ቤተ መንግስት ሎሌ በሆኑ የአረብ ሀገራት በኩል እርቅ እንዲፈጥሩ በማድረግ አንድ እርምጃ ወደፊት ተራምዷል። ትናንትና ደግሞ ኢትዮጵያ ከሳሽም አቃቤ ሕግም የሆነችበት የፍርድ ስርዓት ተካሂዷል። ፖለቲካዊ ድራማውን በብቃት ለመጫወት የወሰነው የአገራችን መንግስትም ኤርትራውያንን ራሱ ባቋረጠው ክስ ማዕቀቡ ስለተነሳላችሁ እንኳን ደስ አላችሁ ብሏል። እውነታው ግን እሱ አይመስልም። ኤርትራውያን ዛሬም አፋኝ ስርዓት ውስጥ የሚማቅቁ ህዝቦች ናቸው። የኢትዮጵያ ድንበር መከፈቱን ተከትሎ ወዲያው ይዘጋ ይመስል ጨርቄን ማቄን ሳይሉ ወዲህ የሚጎርፉት አገራቸውን ጠልተው ሳይሆን የፖለቲካ ስርዓታቸውን ሸሽተው ነው። ዓለም አቀፉ የስደተኞች ተቋም የፕሬዝደንት ኢሳያስን አስተዳደር ለማምለጥ የሚደረገው ስደት ባለፉት ጥቂት ወራት በአስደንጋጭ መልኩ አሃዙ ጨምሯል የሚለንም ለዚህ ነው። ወዲ አፎም አሁንም ከእሱ ጥቂት የሐሳብ ልዩነት ያላቸውን ግለሰቦች ወደ ማረሚያ መወርወሩን ቀጥሎበታል። የግማሽ ምዕተ ዓመት ጓደኛውን ጀነራል ስብሃት ኤፍሬምን ጨምሮ በርካታ ታላላቅ ፖለቲከኞች ዛሬም የፀሐይ ብርሃንን የሚናፍቁትም ለዚህ ነው። ከዚህ የግፍ አገዛዝ አምልጠው ባህር ማዶ የተሻገሩትን ሳይቀር ካላችሁበት ሆናችሁ 2% የሥራ ግብር መክፈል ግዴታችሁ ነው ብሎ የሚያምነውን ስርዓት ትናንት ዓለም በኢትዮጵያ አጋፋሪነት በለውጥ ላይ ነህ ሲለው አምሽቷል። ፖለቲካ ከምናብ ድርሰትም በላይ ተመልካችን እንዲህ ማዝናናት ከጀመረ ሲኒማ ቤት ምን ይፈይዳል? ማንስ ከዚህ የተሻለ ልብ ሰቃይ ፊልም ይሰራል? ማንም። አበቃው።